ሰላም ሰላም ቅዱሳን መላ ዓለም ያላችሁ ኤልጄ TV Channel Worldwide የምትከታተሉ ሰዎች ሁሉ፣ Prophet ጆ ጭሮ ከኤልጄ TV Channel Worldwide ኢትዮጵያ። ዛሬ ደግሞ አንድ ማስታወቂያ መስከረም 21 እና 22 በሚዲያ ላይ ወጥቶ ነበረና የወጣበት ማስታወቂያ አይቶ ብዙ ሰዎች የተለያየ ነገሮች ቤተክርስቲያን ዙሪያ ላይ ያለው የማይሆን የሽንፈት ወሬ እያወሩ እንደሆነ ይሄ ነገሮችም አይቻለሁ። ዛሬ ደግሞ መግለጫ መስጠት የሚፈልገው ነገር ኢትዮጵያ ውስጥና ከኢትዮጵያ ውጭም ያላችሁ ቅዱሳን፣ የአባተ ብሩካን ጸጋዬም የምትወዱ፣ አገልግሎትም የምትቀበሉ፣ በተለያየ አገልግሎት ላይ ከኔ ጋራ አንድ ለሆነ ወንጌል ላይ አብሮ ከኔ ጋራ ያሳለፋችሁ ሰዎች ሁሉ፣ የእግዚአብሔር ጸጋ የሚወዱ፣ የእግዚአብሔር ጸጋ የሚቀበሉ፣ በተለያየ መላ ዓለም ውስጥ ያሉ እግዚአብሔር ነቢያቶች ጎኑ ላይ የሚቆሙ፣ በአገልግሎትም በገንዘባችሁም በአቅማችሁም በምክራችሁም ጎናችሁ ላይ የምትቆሙ ሰዎች ዛሬ መግለጫ መስጠት እፈልጋለሁ። በሚዲያ ላይ አይቶ እንደ ደግሞ በቴሌቪዥን ላይም በ social media ላይም በተለያየ ነገሮች ላይ እንደ ደግሞ በፕሮቴስታንት እምነት ተከታይ የሆኑ እንደ ደግሞ የፕሮቴስታንት እምነት ደግሞ ተከታይ ያልሆኑ ሰዎቹም ደግሞ ከነሱ በጥሩ ነገር ትምህርት እንዳይማሩ በተለያየ ነገር አድርጎ ከዚህም በፊትም የእግዚአብሔር የተቀቡ ሰዎች ጠላት የሆኑ፣ የተቀቡ አገልጋዮች ጠላት የሆኑ ሰዎች ማውጫና ለወሬ ምክንያት አድርጎ የሚንጫጩበት ጉዳይ፣ በተለያየ ደግሞ ሰዎች Miracle Money card ብዬ ማስታወቂያ ከተናገርኩ በኋላ አንድ አገልጋይ Miracle Money ATM እንዴት ማሳተም ይችላል ብለው ብዙ ሰዎች ነገሮቹ ከመንግስት ጋር የሚያነካካን እንደ ደግሞ በተለያየ ከባንክ ጋር የሚያነካካ ነገር አድርጎ ቤተክርስቲያን ላይም በእኔ ላይም እንደ ደግሞ በኤልጄ ቲቪ ላይም የሚያወሩበት በተለያየ ወሬ እንደነበረም እናንተም አይታችኋል፣ እኔም ደግሞ አይቻለሁ። ዛሬ ደግሞ ለዚህ ሁሉ መግለጫ መስጠት ስለፈለግኩት ዛሬ ወደ ሚዲያ screen መጥቻለሁ። ኤልጄ Church ውስጥ አገልግሎት ከተጀመረ already ኤልጄ Church ውስጥ በጥሩ የክርስቶስ ወንጌል እየተሰበከ፣ ሰዎቹ ከእስራት የተፈታ፣ ሰዎቹ ከጨለማ ወደ ብርሃን እየተቀየረ፣ የክርስቶስ ደቀ መዛሙርት የሆኑ ሰዎች ወደ እግዚአብሔር መንግስት እየተጨመሩ፣ በየቀኑ አዲስና ሰዎች ወደ እግዚአብሔር መንግስት እየተጨመረ፣ ኤልጄ ቲቪ ወይ ደግሞ God's Light Glory Internet Church በአገልግሎቱም ብዙ ፍሬ ያፈራች ቤተክርስቲያን እንደሆነ ማንም ህዝብ ያውቃል። ይሄ የታወቀ ግልጽ ነገር ነው። እኔ ደግሞ ዛሬ መናገር የሚፈልገው ይሄ ነገር ሁሉ ቤተክርስቲያናችን እንደማይወክል፣ ቤተክርስቲያናችን ደግሞ ዙሪያ ላይ በተለያየ ንፋስና በተለያየ ወሬ የሚያወሩ ሰዎች ሁሉ ቤተክርስቲያናችን ደግሞ እንደማትታገስ፣ ይሄ ደግሞ እንደዚህ ብሎ የሚናገሩ አገልጋይ ክርስቲያን የነበረው በጌታ ቤተክርስቲያን ውስጥ 20 ዓመት 30 ዓመት የቆዩ፣ ስለ እግዚአብሔር ወንጌል ማወቅ ያልቻሉ፣ ቴዎሎጂ የተማሩ፣ PhD ያሉ፣ ጥናት ያሉ፣ 25 ዓመት 30 ዓመት ጌታ ቤት ውስጥ ያገለገሉ፣ ወንጌል ውስጥ በረከት አለ፣ ወንጌል ውስጥ ቅባት አለ፣ ወንጌል ውስጥ miracle money አለ፣ ወንጌል ውስጥ የእግዚአብሔር በረከት አለ ወይ የሚባል ነገር ማወቅ ያልቻሉ፣ Miracle Money ATM ብሎ መናገር እንዴት ቻለ ብሎ የሚያስቡ ሰዎች፣ Miracle Money ATM የሚያሳተሙ ባንክ ነው እንጂ አንድ somebody ማሳተም አይችልም ብሎ የሚናገር ሰዎች፣ የኤልጄ Church የ Miracle Money card ነው፣ ATM ሳይሆን ካርድ ነው። ATM ያልኩ እኔ ለሁሉ ሰዎች እንዲገባ፣ ህዝብ እንዲረዳ፣ ህዝብ ደግሞ ATM እና ካርድ ምንድነው፣ ATM ምንድነው ብሎ የሚያስብ ሰዎች፣ ATM የተባለው already public የኤልጄ Miracle Money card የሚባል number እንድትይዙ ዛሬ ማስተካከል እናንተ ፈልጋለሁ። ሌላ ደግሞ Miracle Money card ለምን አስፈለገ፣ Miracle Money ለምን አስፈለገ፣ ካርዱ Miracle Money ምንድን ነው ብሎ የሚያስቡ ሰዎች፣ ላባችሁ ጠርባጋችሁ አርጋችሁ መብላት አለባችሁ፣ ልፋት ያስፈልጋችኋል፣ ከለፋችሁ በኋላ ብትበላችሁ መልካም ነው ብሎ የሚያስብ ሰዎች ለእነሱ ዛሬ መልስ መመለስ ፈልጋለሁ። የኢየሱስ አገልግሎት ወንጌል አገልግሎት ውስጥ አንድ ቀን ኢየሱስ ጠዋት ተነስቶ በማለዳ ላይ ጴጥሮስ ወደ አንድ ስራ ሰርቶ ነበር። የሰራው ስራ ወደ ውሃ ሂድና መጀመሪያ አሳ አውጣና የምታወጣ አሳ አፉ ክፈትና ከአፉ ውስጥ ገንዘብ ታገኛለህ። እሱ ገንዘብ ካገኘ በኋላ ለነና ለአንተም ግብር ክፍል ብሎ ኢየሱስ ክርስቶስ ጴጥሮስ አዘዘው። ካዘዘ በኋላ ጴጥሮስ ወደ ውሃ ሄደ። አሳም ከውሃ ውስጥ አወጣ። ከዛ አፉ ከፈተ። ከአፉ ከከፈተ በኋላ አሳ ውስጥ ብር ያገኘው፣ ለራሱም ለኢየሱስም ግብርም ከፈለ። ስለዚህ Miracle Money የተጀመረ በ Prophet ጆይ ሳይሆን የናዝሬቱ ኢየሱስ ነው። ብዙ ቤተክርስቲያኖቹ በተለያየ መላ ዓለም ላይ ቤተክርስቲያን የኢትዮጵያ ውስጥ ያለ ቤተክርስቲያኖችም በድህነትና በችግርና በመከራ፣ ወንጌላዎቹ መራብ፣ ፓስተሮቹ መራብ፣ ቤቱ ባዶ መሆን፣ እጁ ባዶ መሆን፣ የልጆች ትምህርት ቤት መከፈል እስከማይችሉ ድረስ በተለያየው ህይወታችሁ ጉስቁልና ህይወት ውስጥ እያሳለፉ ያለው እነሱ የተጎሳቅሎ መኖሩ እነሱ ወንጌል አገልጋዮች ናቸው። እኔ ደግሞ ያለማጎሳቆል፣ ህዝብም ደግሞ ያለማጎሳቆል፣ እኛ ደግሞ የእግዚአብሔር አገልጋዮች አይደለም። ለእነሱ እንደዚህ ይመስላል። እኔ የሚያገለግለው ወንጌል የታምራት ወንጌል፣ ነፃ የሚያስወጣ ወንጌል፣ ቀንበር የሚሰብር ወንጌል፣ የሞተ ነገር የሚያስነሳ ወንጌል፣ የታምራትና የድንቅ የሚሰራበት ወንጌል ነው። እኔ የሚያውቀው ወንጌል ድሃ የሚያደርግ ወንጌል አይደለም። ባዶ የሚያደርግበት ወንጌል አይደለም። ኢየሱስ ሁለት አሳና አምስት እንጀራ 5,000 ህዝቦች እንዲመገብ ያደረገው፣ ኢየሱስ ሁለት አሳና አምስት እንጀራ ያበዛው በ miracle ነው፣ በታምራት ነው። በታምራት ማመን የማይችል ፕሮቴስታንት እምነት ተከታይ፣ ታምራት ማመን የማይችል ጴንጤ፣ ታምራት ማመን የማይችል የጴንጤ ተከታዮቹ እነሱ የሚያምኑ ሰዎች ሳይሆን የራሳችሁ ፍላጎት ብቻው እኔ ነገሮቹ ካላመንኩት ነገሮች መሳካት አይችልም፣ ነገሮቹ ካልተረዳው ነገሮቹ መሆን አይችልም ብሎ በራሳችሁ idea የሚራመዱ ሰዎች ናቸው ብዬ አምናለሁ። ዛሬ መላ ዓለም ላልሆናችሁ ይሄ ቪዲዮ ካያችሁ በኋላ ባለፈው የተላለፈ ማስታወቂያ አይታችሁ በተለያየ ነገር አእምሯችሁም ሁሳችሁም በስሜታችሁ የተያዘ ሰዎች ሁሉ Miracle Money መስራት የጀመረው Prophet ጆይ ሳይሆን የእግዚአብሔር የናዝሬቱ ኢየሱስ ስራ ነው። እኔ ዛሬ ኢየሱስ የሰራበት ስራ ነው መልሼ የሰራ ያለው። ስለዚህ እኔ የሚያምነው እዚህ ድሃ መሆን አይገባም፣ እዚህ ባዶ መሆን አይገባም። እዚህ ደግሞ እግዚአብሔር በረከት እንደሚለቅ አምናለሁ። እግዚአብሔር የበረከት በር እንደሆነ አምናለሁ። እግዚአብሔር የታምራት ደጅ እንደሆነ አምናለሁ። እግዚአብሔር ጋር ደግሞ Miracle Money ገንዘብ እንዳለ አምናለሁ። እዚህ በሽታ መሰቃየት አይገባም። እዚህ በችግር መሰቃየት አይገባም። እዚህ በድህነት መሰቃየት አይገባም። እኔ ደግሞ የሚያምነው ወንጌል እዚህ ድሃ የሚያደርግ ወንጌል ሳይሆን እዚህ ባለጸጋ የሚያደርግ ወንጌል እንደሆነ ያምናል። አገልጋዮችም መላ ዓለም ውስጥ ያላችሁ የእግዚአብሔር ተከታዮችም ጸጋም የምትወዱ ሰዎች ሁሉ ዛሬ ለእናንተ ግልጽ ማድረግ የሚፈልጉ ሰዎች Miracle Money card መታችሁ የምትወስዱ ሰዎች ወይም ደግሞ መታችሁ የወስዳችሁ ሰዎች Miracle Money card ወስዳችሁ ወይ ኢትዮጵያ ንግድ ባንክ ላይ የምታስገባችሁ ሳይሆን የተለያየ ባንኮች ላይ አስገብታችሁ የምትጠቀሙ ሳይሆን በኪሳችሁ ውስጥ ያላችሁ wallet የሆነው ቦርሳ ውስጥ ወይ ደግሞ ሻንጣ ውስጥ የምታስቀምጣችሁ ወይ ደግሞ እጃችሁ ላይ ይዛችሁ የምትንቀሳቀሳችሁ ሻንጣ ውስጥ አስቀምጣችሁ እንደው ደግሞ በሰማይ ዋይፋ በረከት ወደ እናንተ ቤት የሚጠራ Miracle Money card ነው። ይሄ Miracle Money card የተለያየ ባንክ ላይ የምታስገቡ ሳይሆን ይዛችሁ የምትንቀሳቀሳችሁ እግዚአብሔር ውሃ አንድ ሰው ውሃ መጥቶ church ወስዶ ሲሄድ በዚህ ውሃ ውስጥ አልፎ እግዚአብሔር ይፈተኛል፣ በዚህ ውሃ ውስጥ አልፎ ጥያቄ ይመለሳል ብሎ ያምናል። አንድ ሰዎች ደግሞ ቤተክርስቲያን መጥቶ ደግሞ ዘይት ሲወስድ በዚህ ዘይት ውስጥ አልፎ እግዚአብሔር ጥያቄ ይፈታል፣ በዚህ ዘይት ውስጥ አልፎ እግዚአብሔር በሮቼ ይከፍታል ብሎ ስለሚያምን መጥቶ ከቤተክርስቲያን ዘይት ወስዶ ይሄዳል። እንደሁ ደግሞ Miracle Money card የተሰየመበት ዘይት መጥቶ ከቤተክርስቲያን ወስዳችሁ እንደምትሄዱ፣ ውሃ መጥታችሁ ከቤተክርስቲያን ወስዳችሁ እንደምትሄዱ Miracle Money card ም ደግሞ ወስዳችሁ እንድትሄዳችሁ ነው። የ Miracle Money card የታተመው ሰዎች በእምነት በእግዚአብሔር አምኖ እግዚአብሔር ያደርገኛል ብሎ አምኖ እንዲወሰድ ነው ታተመ እንጂ ወይ ደግሞ የተለያየ ቦታ ላይ ባንክ ላይ አስገብታችሁ check እንድታደርጋችሁ የታተመ Miracle Money card አይደለም። ይሄ Miracle Money card አምኖ ያደርጋል ብሎ ሰዎች ካመነ ሰው በድንጋይ ማመን ይችላል፣ በእንጨት ለማመን ይችላል። ሰው በፈለገበት ነገር ማመን ይችላል። ሰው በእግዚአብሔር ካመነ ድንጋይ ውስጥ ብር መፈልቅ ይችላል። ሰው በእግዚአብሔር ካመነ ከእንጨት ውስጥ ብር መውጣት ይችላል። ሰው እግዚአብሔር ካመነ ከማይጠበቅበት ቦታ በረከት መምጣት ይችላል ብዬ አምናለሁ። የፌስቡክና የዩቲዩብና በተለያየ social media ሰባኮች የሆናችሁ፣ የኢየሱስ ሰባክ ያልሆናችሁ የ social media ሰባኮች የሆናችሁ እናንተም ዛሬ ወሬ ተሰብካላችሁ። እኔ ግን ወደ ክብር እየተሻገርኩ ሄዳል። ቤተክርስቲያን ማለት የእምነት ተቋም ነው። ቤተክርስቲያን ማለት ወንጀል የሚሰራበት ቦታ አይደለም። ቤተክርስቲያን ማለት ወንጌል የሚሰበክበት ቦታ ነው። ቤተክርስቲያን ማለት የእምነት ተቋም ማለት ለመንግስት አይገዛም አይደለም። ለመንግስት ይገዛል፣ ግን የእምነት ተቋም እንደሆነ ለእናንተ መናገር እፈልጋለሁ። ቤተክርስቲያን ውስጥ ወንጀል የሚሰራበት ቦታ አይደለም። እኔ ደግሞ እግዚአብሔር ተናግሮኝ አደርግ ያለው ነገር አደርግ ያለው ወደፊትም እግዚአብሔር ተናግሮ አደርግ ያለው ነገር ከማደርግ ውጭ ወደኋላ እንደማይመለስ ለእናንተ መረጋገጥ እፈልጋለሁ። እናንተ በ20 ጊዜ 30 ጊዜ ስለ ጨዋችሁ እግዚአብሔር የተናገረ ነገር እኔ ደግሞ ያለ መስራት ወደ ኋላ ማመለስ አይችልም። እግዚአብሔር የተናገረ ነገር ዛሬም እሰራለሁ፣ ወደፊትም እሰራለሁ። ወራኛም ይቀጥላል፣ እኔም ደግሞ በክብር ይቀጥላል። እግዚአብሔር ይናገራል። የተናገረ ነገር የሚያደርግ አገልጋይ ነው እግዚአብሔር የሚያስፈልገው። ለሶስተኛ ደግሞ መናገር የሚፈልገው በአገራችን ውስጥ ሰዎች ስለ ስጦታ መለመድ አልቻለም። ስጦታ ስለማንሰጥ ቤታችን ውስጥ መርገም እንዳለ እናምናለን። ስጦታ ስለማንሰጥ በተለያየ ሰዎች ቤት ውስጥ መርገም አለ። አንደኛው እዚህ ስጦታ መለመድ አለበት። መጽሐፍ ቅዱስ ላይ እንደዚህ ይናገራል፣ ስጡ ይሰጣል የሚል ቃል አለው። ስጡ ይሰጣል የሚባል ቃል የሚቀየር የሚሻር ቃል አይደለም። ለዘላለም ኢየሱስ ክርስቶስ ያስቀመጠ ቃል ነው። ስለዚህ ህዝቡ አምኖ Miracle Money card ከወሰድኩ በኋላ በሮቼ ይከፈታል፣ ህይወቴም ይለወጣል፣ በበረከት ህይወቴ ይጎበኛል ብሎ ህዝቡ አምኖ መጥቶ ከወሰደ ሰዎች ባመነበት ነገር ላይ ነው ክርስቶስ ለነሱ ስራ የሚሰራ። ይሄ ነገር የሚደረገው በእምነት ነው እንጂ በስጋ ኔትወርክ ላይ በሳተላይት ጋር የተገናኘ ጉዳይ አይደለም። የሰማይ ሳተላይት ጋር ብቻ የተገናኘ ጉዳይ ነው። ይሄ የሰማይ ዋይፋ ነው እንጂ የምድር ዋይፋ ጋር የተገናኘ Miracle Money card አይደለም። ይሄ የሰማይ ዋይፋ ጋር የተገናኘው የ Miracle Money card number ነው። ስለዚህ ወስዳችሁ ወደ ቤት ከገባችሁ በኋላ ቤታችሁ በበረከት እንደሚሞላ፣ ህይወታችሁ በበረከት እንደሚሞላ በናዝሬቱ ኢየሱስ ላይ አምናችሁ ነው የምትወስዱ። ኢየሱስ ያመነ ሰው የታምራት ተጠቃሚ ይሆናል። እንዴት ሰው ታምራት ብቻ ያወራል ኢየሱስ መሰበክ ያለበት ብላችሁ የምታስቡ ሰዎች ኢየሱስ ራሱ የታምራት አምላክ ነው። ኢየሱስ ራሱ ድንቅ ነገር የሚሰራ አምላክ ነውና ስለዚህ ይሄ መግለጫ ካያችሁ በኋላ ኤልጄ church ውስጥ ደረገ ያለው የ Miracle Money card ነው። ከምንም ከስጋ ኔትወርክ ጋር ያልተገናኘው ተጸልዮበት ዘይት መታችሁ ከቤተ ክርስቲያን እንደምትወስዱ፣ ውሃ መታችሁ ከቤተ ክርስቲያን እንደምትወስዱ ተጸልዮ በኢየሱስ ስም ተጠርቶበት ይሄ Miracle Money card ነው። ከዛሬ ቀን ጀምራችሁ ወስዳችሁ ወደ ቤት ከገባችሁ በኋላ የእናንተ ህይወት ይቀየራል ብሎ የታተመ ካርድ ነው እንጂ የተለያየ social ነገር ጋር የተገናኘው ወይ ደግሞ በባንክ ጋር በተለያየ ኔትወርክ ጋር የተገናኘው ካርድ አይደለም። ይሄ Miracle Money card ከሰማይ ሰምቼ ለህዝቡ ህዝቡ እንዲገለገል ወይ ደግሞ ህዝቡ እንዲጠቀም ዘንድ የታተመ Miracle Money card ነው። ዛሬም ወደፊት እግዚአብሔር የተናገረ ነገር ከማድረግ ወደ ኋላ እንደማይመለስ ለወረኞችም፣ ለመንደርተኞችም፣ ለሰይጣንም መናገር እፈልጋለሁ። እግዚአብሔር ከኔ ጋራ እንደሚሰራ፣ እግዚአብሔር ከኔ ጋራ ድንቅ ነገር እንደሚያደርግ ማንም ሕዝብ ሁሉ ምስክር እንደሆነ አምናለሁ። የማይመሰክሩ ደግሞ ሰዎች መጥቶ እግዚአብሔር ስራ ቤተክርስቲያን ውስጥ ማየት ይችላሉ። የማይመሰክሩ ደግሞ ሰዎች ደግሞ መጥቶ በራሳችሁ ላይ የእግዚአብሔር ስራ ለውጥ፣ የእነሱ ህይወት ላይ የሆነበት ለውጥ ማየት ይችላሉና የሚያወሩ ደግሞ ሰዎች ይሄ መልእክት ካዩ በኋላ እንዲረዱ ዛሬ ይሄ መልእክት ለመናገር ወደ ሚዲያ screen መጥቻለሁ። እግዚአብሔር ድንቅ ነገር የሚያደርግ አምላክ ነው። በጣም የነቢያት ስም የሚጠሉ ሰዎች፣ የነቢያት ታቾች የሆኑ፣ እግዚአብሔር የቀባ አገልጋዮች ላይ፣ ነቢያቶች ላይ ምላስ የሚረዘሙ ሰዎች፣ እግዚአብሔር የቀባ አገልጋዮች ላይ ትችትና ምላስ ብቻ የሚያስረዝሙ ሰዎች፣ እነሱ ከዚህ ነገር ራሳችሁ እንዲጠብቃችሁ፣ እግዚአብሔር እንዳይጸየፋችሁ፣ የእግዚአብሔር ቁጣ ወደ እናንተ ላይ ሳይመጣ እንድትጠነቀቁ፣ ራሳችሁ ደግሞ እግዚአብሔር ፊት ላይ በይቅርታ እንድትመለሳችሁ ዛሬ ለእናንተ ማስታወቂያ መናገር ፈልጋለሁ። እግዚአብሔር የሚቀጣ አምላክ ነው። እግዚአብሔር የሚናገር አምላክ ነው። ተናግሮም የሚፈጽም አምላክ ነው። እናንተም ደግሞ ያላወቃችሁ በተለያየ ነገር ደግሞ ከመስመር የወጣችሁ ደግሞ ሰዎች ወደ መስመር እንድትመለሳችሁ እግዚአብሔር እንዲያስባችሁ ለእናንተ ጸልያለሁ። ዛሬም ወደፊትም መናገር የሚፈልገው ሰይጣን እንደፈለገ በ social media ም ይሁን ቴሌቪዥንም ይሁን በአካልም ይሁን ቢጮህም እግዚአብሔር የተናገረ ነገር ከማድረግ ወደ ኋላ እንደማይመለስ ለእናንተ መናገር እፈልጋለሁ። ሰይጣን ሁሉ ጊዜ ውሸታም ነው። ወሬ የሚያወራ፣ በፌስቡክ ላይ፣ በዩቱብ ላይ፣ በተለያየ ነገር ላይ የአገልጋይ ስም የሚያበላሽ ሰዎች የሰይጣን አገልጋዮች ናቸው ብዬ አምናለሁ። የእግዚአብሔር የሰራዊት ጌታ እግዚአብሔር አገልጋይ አይደለም። እነሱ የሰይጣን አገልጋዮች ናቸው። በወሬ በተለያየ ነገር ወሬ የሚያወሩ ሰዎች መጽሐፍ ቅዱስ ላይ የዳዊት ድንኳን ላይ የተነሳበት ወሬ ነው። ዛሬ ቤተክርስቲያን ውስጥ አገልጋይ ነኝ የተባለው፣ ፓስተር ነኝ፣ ወንጌላዊ ነኝ፣ ዘማሪ ነኝ የተባለው፣ ነብይ ነኝ የተባለው ወሬ የሚያወሩ ሰዎች እነሱ የክርስቶስ አገልጋዮች ሳይሆን የሰይጣን ተከታዮች ናቸው። የሚያወሩበት ወሬ Prophet ጆይ ማስቆም እንደማይችል ዛሬ መናገር እፈልጋለሁ። ከክብር ወደ ክብር እንለወጣለሁ። እግዚአብሔር ከኔ ጋር ይሰራል፣ እኔም እሰራለሁ። ወረኛም ዛሬም ወረኛ ነው። መንደርተኛም ዛሬም መንደርተኛ ነው። የፌስቡክና የዩቲዩብና የ social media አገልጋዮች እነሱ የናዝሬቱ ኢየሱስ አገልጋዮች ሳይሆን የፌስቡክ አገልጋዮች ናቸው። እግዚአብሔር ግን የሚያገለግሉ ሰዎች በየቤታችሁ ላይ ቁጭ ብላችሁ የእግዚአብሔር አገልጋይ የምትወዱ፣ ነቢያቶች የምትወዱ፣ ነቢያቶች ጎኑ ላይ የምትቆሙ ሰዎች ለእናንተ መግለጫ እንዲሆንለት ልባችሁ ደግሞ ጠንካራ ሆናችሁ እንድትቀጥላችሁ እናንተ የእግዚአብሔር አገልጋዮች የምትወዱ ሰዎች ይሄ መግለጫ ካያችሁ በኋላ ራሳችሁ ደግሞ በእግዚአብሔር መንፈስ በአገልግሎታችሁ እንድትቀጥሉ፣ ዛሬም የምታገልጋችሁ ደግሞ ሰዎች፣ እግዚአብሔር የተናገረ ነገር ማድረግ የፈራችሁ ሰዎች ያለ ፍርሃት እንድታደርጋችሁ በጌታ ፍቅር አሳስባችኋለሁ። የምትወዳችሁ ሰዎች፣ በጣም አገልግሎት የምታከብሩ ሰዎች ይሄ ቪዲዮ ካያችሁ በኋላ Miracle Money Card ለምን እንደታተመ መረዳት ትችላላችሁ። ወዳችኋለሁ። ለይሁዳ አንበሳ ሁሉ ይቻላል። Prophet ጆይ ጭሮ፣ LJ TV channel worldwide፣ ኢትዮጵያ፣ አዲስ አበባ። ተባርካችኋል። ሻሎም።